ጽጌ ለሩቲ የላከችው መልእክት በጣም አስደንጋጭና አሳሳቢ ጉዳይ ነው። ነገር ግን ሩታ የመለሰችው መልስ ለምን አትተይኝም? ተይኝ በቃ እኔ ብቻዬን ነገሮችን መፍታት እችላለሁኝ፣ እባክሽን ተይኝ ነው ያለችው። ጽጌ ግን ለምን እንደዚህ ታደርጊያለሽ ብላታለች። ሰላም ሰላም የቻናል ቤተሰቦች ሰላማችሁ ብዝት ብዝዝት ይበል በያላችሁበት በዓለም ዳርቻ ሁላችሁም እንኳን ሰላም መጣችሁ እያልኩኝ እንግዲህ የዛሬው ቪዲዮዬን በትህትና እንድታዳምጡኝ እፈልጋለሁ። እንዲሁም subscribe አድርጉኝ። መልካምነት ለራስ ነው፣ አትለፉኝ። እንደኔ ስራ ሳይሆን እንደናንተ ደግነት እላለሁ ውዶችዬ። እንግዲህ ዛሬ ሩታ በጣም በተይኝ ያለችበት ጉዳይ በጣም አሳሳቢና አስደንጋጭ ሆኗል ለሁላችንም ማለት ነው። ጽጌ ግን ከዚህ በፊት ለምን አልነገርሽኝም? ለምንድን ነው ነገሩን የደበቅሽው? በቃ ለምን አትናገሪም መጀመሪያውኑ ብላታለች። ሩቴ ደግሞ በቃ ተይኝ፣ እኔን ተይኝ በቃ ምናምን ያለችው። እንደምታውቁት ሩቲ ለነገሮች በጣም ስሜታዊ መሆን ጀምራለች አሁን ላይ። ምክንያቱ ባልታወቀ ምክንያት ሁላችንም አልተረዳናትም እንጂ በነገሮች ቶሎ ችኩል ችኩል ብላ መናገር እንዲሁም እንትን ማለት ጀምራለች፣ ማዘን ጀምራለች። ቶሎ ይከፋታል። ያ ነገር ደግሞ በጣም አሳሳቢ ሆኗል ማለት ነው። ነገር ግን እኛ ምንድን ነው ችግሯ ምንድን ነው ለምንድን ነው እንደዚህ የሆነችው የሚለው ጉዳይ እኛ አላሳሰበንም። ከዛ በፊት ወደ ጽጌ ስመጣ እንግዲህ ጽጌ ከዚህ በፊት ከዳኒም ጋር የሆነች ከአብርሽም ጋር የሆነች እሷን ስታነግላትና ስታናደዳት የኖረች ናት። ዛሬ ግን ተነስታ ለእሷ አዛኝና ጠበቃ ለመሆን የፈለገችበት የራሷ ምክንያት ይኖራታል። ነገር ግን በዚህ ልክ እኔ ጓደኛ ነኝ፣ እኔ ያንቺን ነገሮች አውቃለሁ ለማለት የሚያሞክር ጓደኝነት፣ ምክንያቱም እንደምታውቁት በሁለታቸው መሀል ጽጌ ለራሱ ቻናሌን ያዘጉብኝ እነሱ ናቸው። በጣም ብዙ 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 ነገር አልፏል ቲክቶክ ላይ። እንደገና ደግሞ አብርሽን እየተሳደቡ በጣም ብዙ ነገር ያለፈ ጉዳይ ነው። ወደኋላ አልመልሳቸውና በጣም ብዙ ነገር ሲያደርጉ ነበር። ዛሬ ግን እንዴት ሳልነገርሽኝ እንዴት እያለቻት ነበር። በቃ እንደገና ደግሞ የምጠይቃት ጥያቄ በጣም ከባድ ጥያቄ ከመሆኑ የተነሳ እሷ ለራሱ አንቺ ያምሻል እንዴ? በቃ ያምሻል ወይ? ካመመሽ ሆስፒታል እናስገባሽ እንደዛ መሰለኝ እና ያምሻል ወይ ለምን በቃ እያለቻት ነበረ። ምክንያቱም ስራም ስለ ሩቲ ስራም ስለሚበዛባት የቤቱም ስራ አለባት። እንደገና ደግሞ ውጭ ሄዳ ስትመለስ ያ ድባብ አለ። ያንን ለማስመለስ የምትሯሯጥ እንጂ ሌላ ባል ልታገባ ወይም ሌላ አይደለም። እናም እንግዲህ ጽጌ record አረገችላት ነገር ምንድን ነው? ከዳኒ አርግዘሻል የተባለው እውነት ነው ወይ? በዛ ላይ ደግሞ ጸባይሽ እየተቀያየረ ነው ያለው። ስለዚህ ከዳኒ አርግዘሻል የተባልሽው ነገር እውነት ነው ማለት ነው ብላት ነበር። ከዛ ሩቲ ደግሞ ያምሻል እንዴ እያለቻት ነበረ። እሷ ሩታ እንግዲህ ሩታ ይሄ አመረኝ አመረኝ፣ በተለይ ሚጥሚጣ አማረኝ፣ ሚጥሚጣ መላስ አማረኝ፣ በጣም ይሄ ነገሮችን ስታይባት በቃ መጠራጠር። እንግዲህ የሩቲ እርግዝና የታወቀው እንዴት ነው? እንዴት እርጉዝ መሆኗን ታወቀ ላላችሁ ሆስፒታል ሂዳ ነበረ። ከዚህ በፊት ብቻዋን አትሄድም ነበር። አሁን ግን በቃ አይሆንም እና ሩቲ ያው አብርሽም ስለሌለ ሂዳ ሐኪም ቤት ተመርምራ እንግዲህ እርግዝና እንዳለ ነግረዋት መሰለኝ። እንግዲህ እንደዚህ ለምንድን ነው ያልነገርሽኝ? እንደዚህ እንደዚህ እያለች ጽጌ ማለት ነው ጽ መለው ጽጌት ነው። እና እሷ እንደዛ ሊሆን ይችላል ብላ ተጠራጥራ ሊሆን ይችላል እንደዚህ ስትናገር የነበረው። ነገር ግን ሩታ እያለቀሰች ነበረ። ምክንያቱም ሌላ ሰው ቢናገር ምንም አይመስለኝም። የምወደው የማፈቅረው ለሱ ስል ብዙ ነገር ትቼ የመጣሁት ልጅ አብርሃም ታደሰ አሁን እንዴት እኔን ይጠረጥረኛል? እንዴት ቢደፍረኝ ነው እንደዚህ የጠረጠረኝ? በዚህ ልክ እንዴት ይጠረጥረኛል? ብላለች ማለት ነው። ከዚያ በኋላ በስተመጨረሻ ምንም ሳይረዷት ሲቀሩ በቃ እንግዲህ ሩቲ እኔን ተውኝ፣ ምን አድርጉ ነው የምትሉኝ? በቃኝ፣ ተውኝ፣ እኔ መኖር ፈልጋለሁ ልኖር እያለች ነው ማለት ነው። ጽጌ ደግሞ የምትናገራት ነገር አለ።
ነገር ግን ሩታ ከዳኒ ምንድነው አርግዛለች የሚሉት ነገር ያው አንዳንድ ስም ለማጥፋት እንጂ የእውነት አርግዛ አይመስለኝም። ነገር ግን ያው የሚሏትን እሷ ሰምታ ነው። እንደገና እሱ ዳኒ ነግሯት አርግዛለች እርጉዝ ናት ባላት ነው ጽጌ ይህንን የተናገረችው። ሩታ ደግሞ ተውኝ እያለች ነው። በጣም ታሳዝናለች። አይ እንደው ዘንድሮ እኮ አለቅን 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 አለቅን። ከአንዱ አጀንዳ ስንሄድ ወደ አንዱ አጀንዳ እና በጣም ነው የሚያሳዝነው። አብርሽ ደግሞ ይሄንን ሲሰማ በቃ ጨሰ ጨሰ አይለቀውም። በቃ እንዴ ምንድን ነው የሚያጨስህ? አልፈልግም አልፈልጋትም ብለህ ሄደሃል ነበር እንዴ? ለምንድን ነው የምትጨሰው? ለምንድን ነው የምትናደደው? ጉድ እኮ ነው ዘንድሮ። አይ መናደድ አያስፈልግም። ምክንያቱም አልፈልጋትም ምናምን ብሎ እኮ ሄዶ ነበረ። ስለዚህ አሁን ምንድን ነው የሚያናድደው? እሱ ደግሞ ጽጌ ደግሞ ነገር አመላላሽ ቢያንስ እንኳን ማስታረቅ ሲገባሽ ነገሮችን እንትን ብለሽ ማስታረቅ ሲገባሽ እንደገና አሁን እየየየየ እያልሽ ከወዳ ከወደ ምን ምን እያልሽ ለማጣላት መሞከር ደግሞ ጥሩ አይደለም ነው የምለው እኔ ወዶችዬ ማለት ነው። ሩታ እንግዲህ ውሸት ነው አላረገዘችም። ነገር ግን ያው ስም እያቀናበሩ እንደገና ደግሞ ከእሱ ጋራ ብዙ ጊዜ ስለምታሳልፍ ግዴታ መጠርጠር ስላለባት ነው እየጠረጠሯት ያለው። ያው አንድ ሴት ከአንድ ወንድ ጋራ ብዙ ጊዜ ከቆየች ያው ታረግዛለች ወይም አብረው ነው የሚያድሩት ምናምን በማለት ያው ስም ማጥፋት ይመስለኛል እንጂ እንዴት ነው የምታረግዘው? ያማችኋል እንዴ? ኧረ ተው ተው ተው። እንግዲህ ፍቅርዬና አብርሽ ደግሞ በቃ በአንድ እሽሽ ገዳሜ እያሉ ነው ማለት ነው። እሱም ምንድን ነው ቤቱን ለቆ እንዲሄድ ፉፉን ልከውታል። እነሱ አብረው ናቸው ያሉት። ፉፉ ግን በጣም ያሳዝናል ማለት ነው። እኔ የሚገርመኝ ነገር ለምንድን ነው የማይገናኙት? ፉና ሩታ ለምን አይገናኙም? ይሄ ነገር ግን እኔ ምንም ሊገባኝ አልቻለም። ምክንያቱም ቢገናኙ የበለጥ ደስ ይላል፣ የበለጥ ደግሞ እነሱ ይረጋጋሉ ብዬ ነው የማስበው። ይሄ የኔ ሀሳብ ነው የምላችሁ። ሩትዬ ዝም በያቸው፣ አይዞሽ በቃ አታለቃቅሺ። ወይኔ ጉዴ! አንድ ጊዜ አርግዛለች ይሏታል፣ አንድ ጊዜ አብርሽን በጥፊ መታ ነው የሰደለች ይሏታል። ስቃይሽ በዛ፣ ስቃይሽ በዛ። አይ ዘንድሮ የሴት ልጅ ስቃይ በዛ። ደግሞ ይቺ ደግሞ በነገራችን ላይ እኮ ጽጌ ማለት ነው ደስ የምትል ልጅ ናት። በቃ ጨዋታዋ ምናምን ወደ ወዲህ ወደ ወዲህ የሚለው ነገር እኔ ይመቸኛል የጽጌ ነገር ግን በውስጥ ማውራት የተቻለውን እንዴት ነው record ኡን የምታወጣባት? ጥሩ አይደለም እንትን ላይ ማለት ነው ቲክቶክ ላይ ምናምን እንደገና ደግሞ ቴሌግራም ማውጣት የለባትም። ይሄንን ደብቃ በውስጥ ያናገራችን መደበቅ አለባት። ደግሞም የእሷ ጓደኞች የጽጌ ጓደኞች ይሄንን ማውጣት የለባቸውም። ሚስጥር ብላ የእሷ ሚስጥር የደበቀችውን እናንተ ግን አውጥታችሁ እዚህ ጋ ሚዲያ ላይ መጣል ጥሩ አይደለም። ታማኝ ሰው እኮ ነው። በነገራችን ላይ ይደብራል። እንደገና ዳኒ ደግሞ ከሩታ ጋር አልለይም ሩታ ቤት ነው የምቀመጠው የሚለው ነገር ደግሞ ይገርማል። ነገር ግን ሩታ አውጥተዋል፣ ይውጣልኝ፣ እኔ ማንንም አልፈልግም ብቻዬን ነው መሆነው ብላለች። በቃ ለምን አትተውኝም? በቃ ምን አድርጊ ነው የምትሉኝ? ተውኝ በቃ አዎ አርግዣለሁ፣ ምንም አይመለከታችሁም፣ አርግዣለሁ፣ ማንም የሚረዳኝ ስላላገኘሁ አርግዣለሁኝ ብላ መልስ ነው የሰጠችው። ደራሲ ደግሞ ብዙ ነገር ስለሚያመጣው ምንም ማድረግ አትችሉም። የመልሷ ይሄ ነው የሚሆነው። እንግዲህ ከጽጌ ጋር record የተደራረጉትን ጽጌ ናት እንግዲህ በቲክቶክ ራሷ ታውጣው። መቼም ስልኳ ላይ ማንም ሄዶ አይደለም የታውጣው የታውጣው ማን ያውጣው ብቻ አናውቅም። ነገር ግን record እና እንትን የሚባል የተጻጻፉት ወጥቷል ማለት ነው። እኔ አሁን ድምፁን አላሰማችሁ፣ ድምፁ እንትን አይልም ማለት ኢትዮጵያ ይቀጣኛል ብዬ ፈርቼ ነው እንጂ እንደዚህ ሆኗል ማለት ነው። ግን ሚስጥር ደብቁ፣ በውስጥ የምትጻጻፉትን እዚህ ጋር አምጥታችሁ አንዳችሁ ለአንዳችሁ አትተራረቡ፣ ጥሩ አይደለም። ይሄ ደግሞ በጣም ያሳፍራል ማለት ነው ውዶችዬ። እናማ የኔ ውዶች ለነበረኝ ቆይታ እያመሰገንኩኝ አብራችሁ ስለመሆን ስለማወራችሁ በጣም ደስተኛ ነኝ። እንግዲህ subscribe እያደረጋችሁ Like፣ share፣ subscribe አድርጉልኝ። እንግዲህ እናንተ መልካም ናችሁ፣ አድርጉልኝ፣ አበረታቱኝ እላችኋለሁ። ወዳችኋለሁ።